ብዙዎቹ እንዲህ አይነት መጽሐፎች እጃችን ሲገቡ ዝም ብለው በደረቁ እጃችን ገብተው እንዲሁ አንዳንዶቻችንን ሲያስቆጡ፣ አንዳንዶቻችንን ሲያስደስቱ አይተናል። ይሄኛው ሳቅም ጨዋታም ወዝም አለ። ታዩታላችሁ። እዚህ ዝርዝሩም ውስጥ አልገባም። የደረሰባቸውንና በአጠገባቸው ያለፈውን ነገር ሁሉ ሲያስቀምጡት ለእኔ ትንሽ ሰውኛነት አለ። በዛ ውስጥ ያለፈ ሰው የሚያወራውን ነገር ነው እና የሚያወሩት። እኔ ብዙ ማለት ስለማልችል እንዲሁ አንድ ጊዜ በዚሁ በቤታችን ማለትም በማህበረሰቡ ስም እንኳን ለዚህ አበቃዎት እላለሁ። አሁንም አሁንም ደጋግሞ ለእንዲሁ አይነት ነገር ያብቃን። ከዚህ ውጪ ጋሽ ተክሌ ልጋብዝና ስለዚሁ መጽሐፍ ዛሬ እጃችን እንዴት እንደገባ፣ እንዴት እንደጀመሩት ሁሉ እሳቸው ለእኛ ግልጽ በሚሆነው መንገድ ባጭሩ አንድ ነገር ያስቀምጡልናል፣ እናዳምጣለን። አመሰግናለሁ። እንኳን ለዚህ አበቃዎት እንላለን። እግዚአብሔር እንኳን ለዚህ ያደረሰ ይህንን ነው የምንለው። ቀጥሎ አጠር ያለ ነገር ያቀርቡልናል፣ እናዳምጣለን።
ክቡራንና ክቡራት ወንድሞቼ፣ እህቶቼ፣ በቅድሚያ እንደዚህ ያለውን ደስ የሚል ዝግጅት ሁላችንም ተሰባስበን እንድንገኝ ላደረጉት የዚህ ዝግጅት አባላት እጅግ ከልብ የመነጨ ምስጋና አቀርባለሁ። በእውነት እንዲህ ያለ ነገር በነፃ ሲቀርብ ፈረንጅ ቢያይ በጣም ነው የሚገረመው። ድንቅ የሆኑ ግጥሞች፣ ድንቅ የሆኑ ቅስቀሳዎች፣ ድንቅ የሆኑ ትምህርቶች የቀረበበት መድረክ ነው። በእውነቱ ይህን ዝግጅት ላደረጉት አሁንም ደግሜ ደጋግሜ ምስጋናዬን ለማቅረብ እፈልጋለሁ። መጽሐፉ እንግዲህ እንደምታውቁት በሀገራችን የስነ ጽሁፍ ታሪክ እድሜው ረጅም አይደለም፣ አጭር ነው። በተለይ ዘመናዊ አጻጻፍ ከተጀመረ ምናልባት ከ100 ዓመት አያልፍም። በማንኛውም የደብዳቤ አጻጻፍ እንኳን የድሮዎቹን ደብዳቤዎች ብናይ በዘመናዊ አማርኛ የተጻፉትን ይህን ያህል ዘመናዊና ስልት የተከተሉ አይደሉም። ይህ የሆነበት ምክንያት የአማርኛ ስነ ጽሁፍ በእጅጉ ያለመስፋፋቱ ነው። እንደምታውቁት የስነ ጽሁፍ መሰረት ቤተክርስቲያናችን ናት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ ከመንፈሳዊ መጽሐፍት ባሻገር ሌላ ስለማታደፋፍር ሌሎቹን ትምህርቶች በቃል ከማስፋፋት ውጪ በስነ ጽሁፍ የማድረግ ሁኔታ ይህን ያህል ስላልነበረ ስነ ጽሁፍ አልዳበረም። ስለዚህ ያው ዘመናዊ ስነ ጽሁፍ የተጀመረው በአዲሱ ዘመን ነው ማለት ነው። አፄ ኃይለ ሥላሴ ንጉሥ እንደሆኑ ወደ አውሮፓ መጥተው የጠየቁት ዘመናዊ ትምህርት የሚያስፋፉበትን ገንዘብና መምህራን እንዲሰጧቸው ነበረ። ግን ያው እንደሚታወቀው አፍሪካ በሁለተኛ ደረጃ የምትታይ ሀገር ስለነበረች በተለይ ኢትዮጵያን በሚመለከት ችግራችንን አጉልተው ድህነታችንን አጉልተው ከመናገር ባሻገር ለትምህርት የሚሆን ነገር የመስጠት ስልጣኔ ወደ ሀገራችን እንዲገባ የማደፋፈር ነገር ብዙ አያሳዩም እና በአልጋ ወራሽነታቸው መጥተው ባቀረቡት ልመና የተሰጣቸው ነገር የለም። ስለዚህ ብቻቸው መጀመር ነበረባቸው። በዚህ መሀል ጣሊያን ይመጣል። ጣሊያን ከመጣ በኋላ 5 ዓመት አፄ ኃይለ ሥላሴ ዘመናዊ ስልጣኔ ወደ ሀገራችን ለማግባት ያደረጉትን ጅማሮ ይቋረጣል። እንደገና ከ5 ዓመት በኋላ ነው የተጀመረው። ከዛ በፊት የነበሩ ትምህርት ቤቶች ከአንድ ሁለት አዲስ አበባ እና ምናልባት አሰበ ተፈሪ አካባቢ ነበር ለናሙና ያህል የተጀመሩ።
ጣሊያን ከወጣ በኋላ ንጉሠ ነገሥቱ ባገኟት 2 ሚሊዮን ፓውንድ ከእንግሊዝ ሀገር ዘመናዊ ትምህርት ቤቶች ከፍተው አዳሪ ተማሪዎችን ሰብስበው እየመገቡ፣ እያለበሱ፣ እያበሉ ከጀመሩ በኋላ ነው እንግዲህ ዘመናዊ ነገር ዘመናዊ ደብዳቤ አጻጻፍ እንኳን የተጀመረው። ከዛ በኋላ አማርኛ እያደገ ይመጣል። እንግዲህ የአማርኛ እድገት መሰረቱ አንዱ ልክ እንደ እንግሊዝኛ ቋንቋ አለምንም ይሉኝታ ከዚህም ከዛም የመቀነጫጨብ፣ ከዚህም ከዛም የመውሰድ፣ የራሱ የማድረግ ልማድ አለ። ፊደሎችን የማሻሻል አለ። ብዙ ሰዎች የአማርኛ ፊደል ላለማለት የሳባ ወይም የግዕዝ ፊደል ይላሉ። እኔ ግን የአማርኛ ፊደል ነው የምለው። ምክንያቱም የአማርኛ ፊደል የምልበት ምክንያቱ የግዕዙን ብቻ አይደለም አማርኛ የወሰደው፣ አሻሽሎ ወደ ሰባት የሚሆኑ ፊደሎች ጨምሮ ነው። ዛሬ በለንደን የምናያቸው መኪናዎች በሙሉ መልካቸው ተመሳሳይ ነው፣ ግን ሁሉም የተለያየ ስም አላቸው። ተመሳሳይ ቢሆኑም ሬኖ፣ ፔዦ እያሉ ነው። ስለዚህ አንዳንድ ሰዎች ይሄ የአማርኛ ፊደል ላለማለት የግዕዝ politicize ያደርጉታል ነገሩን ብቻ። ዞሮ ዞሮ ግን አማርኛ በድፍረት ከሁሉም ቋንቋዎች ከኦሮምኛውም ከምኑም ከምኑም እየወሰደች ስላደገች ዛሬ በእውነት እንደ ልብ ለመጻፍ የቻልንበት፣ ሁሉም ሰው ሀሳቡን express ለማድረግ የሚችልበት ደረጃ ላይ ደርሷል። ይሄም ከዘመናዊ ትምህርት መስፋፋት ጋር የተያያዘ ነው። እንግዲህ እኔ ይህን መጽሐፍ ለማዘጋጀት ስነሳ በቅስቀሳ ነው። ለምን እንግዲህ በየአጋጣሚው እዚህ ያሉ ሁሉም ጓደኞቼ በየአጋጣሚው ስንገናኝ፣ በየአጋጣሚው በተወሰኑ ርዕሶች ላይ ውይይት ስናደርግ ለምን ይሄንን አትጽፈውም የሚል ከፍተኛ ጥያቄ ይነሳል። እኔ ደግሞ ይህን ያህል ነገሩ ብዙም አዲስ ነገር ስላልሆነ ምን ይጠቅማል፣ መደጋገም ይሆናል በሚል ብዙ ጊዜ ችላ እል ነበረ። በተለይም የታወቀው እውቁ ጋዜጠኛ ሁላችሁም የምታውቁት ሙሉጌታ ሉሌ የቅርብ ወንድሜ ነው። ብዙ ጊዜ እንድጽፍ ይጎተጉተኛል። በተለይም የነበረው በሱ በኩል የነበረው ሀሳብ እኔ የተወሰኑ ነገሮችን እንድጽፍ፣ ከዛ በኋላ ደግሞ እሱ መጽሐፉን review አድርጎ የመጽሐፉ review እና እሱ የጻፈው review እና እኔ የጻፍኩት አንድ ላይ ሆኖ የሁለት ሰዎች ሀሳብ ሆኖ አንድ ላይ ቢቀርብ ይሻላል የሚል ስምምነት ነበረን። እኔ መጽሐፍ በጀመርኩ ጊዜ እሱ ሞት ቀደመው። ስለዚህ መጽሐፉ አሁን ባለው ሁኔታ እንዲወጣ ግድ ሆነ። የሆነ ሆኖ ሌላው ምክንያት ደግሞ ከኔ በፊት ያሉ የኔ አለቆች የነበሩ በኢትዮጵያ ፖለቲካ ውስጥ ከፍተኛ ቦታ የነበራቸው ሰዎች መጽሐፍ ይጀምራሉ፣ እንግዲህ ሁሉንም ነገር እነሱ ይነግሩናል በሚል ያንን ችላ አልኩ። ዞሮ ዞሮ እነሱም ቢሆኑ ህዝቡ expect ያደረገውና የጠበቀውን ያህል አልጻፉም የሚል ሁኔታ ተነሳ። ስለዚህ ከጓደኞቼ በኩል ያለው ግፊት ቀጠለ። ስለዚህ የግድ ይሄን መጽሐፍ መጻፍ አለብኝ የሚል እምነት አደረብኝ። በተለይ በጓደኞቼ በኩል የነበረው ግፊት አንተ ትንሽ ነው ብለህ የምትተውን ነገር ትውልድ ከፍ አድርጎ ሊያየው ይችላል። ምክንያቱም generational የሆነ ከኛ ቀጥሎ የሚመጣው ትውልድ ከኛ የተሻለ intelligent ነው። ከዛ ቀጥሎ የሚመጣው ትውልድ ደግሞ የበለጠ intelligent ነው። እንዲህ እንዲህ እያለ የትውልድ generation እውቀት እየሰፋ እያደገ well informed የሆነ ትውልድ እየመጣ ስለሚሄድ ነገሮችን የማየት ኃይሉ፣ ነገሮችን የመተንተን እንትኑ ከኛ የበለጠ ነው። ስለዚህ ትንሽም ብትሆን ጥሎ ማለፍ ይሻላል የሚል ግፊት መጣ። እውነትም ነው። ፈረንጆች ደግሞ በብዙ መልኩ የሚበልጡን በዚህ ነው። ትውልዱ ደግሞ በተወሰነ ደረጃም ቢሆን የ information ድህነት አለበት። ሰው አይጽፍም። የማይጽፍበት ምክንያት ብዙ ነው። በሀገራችን መናገር ነውር ነው። መጻፍ ነውር ነው። ያሻረውን ፊት ያሰኛል። ሚስጥር የማይጠብቅ ዘርዛራ፣ ዝም ብሎ ያገኘውን ሁሉ የሚያሳልፍ ከመባልም እንትን ስለሚፈራ አብዛኛው ሰው ዝም ብሎ መሞትን ይመርጣል። ይሄ ደግሞ ትውልዱ ከፍተኛ የ information ድህነት እንዲኖረው አድርጓል። አብዛኛውን ጊዜ የፖለቲካ ባህላችንም ደካማ የሆነበትም አንዱ ምክንያት ይሄ ነው። ስለሆነም ፈረንጆች እንደምታውቁት ሁላችሁም ፈረንጆች ያገኟትን ትናንሽ ነገር ሁሉ ይጽፋሉ። በተለይ ሀገራችንን በሚመለከት በየጠጅ ቤቱና በየመንደሩ ያገኙትን ታሪክ እየሰበሰቡ ጽፈው ትውልዱ፣ ኢትዮጵያዊ ትውልድ በእነሱ በሚሰጡን ተራ information ላይ የተመሰረተ የሆነ ከፍተኛ የ information ክፍተት ይታያል። ይሄ ደግሞ ያው
እና በዛ በነበረው ዘመን ላይ የመንግስት አብሮ አካል ሆነው በሚሰሩበት ሰዓት ሙሉ ለሙሉ perfect ሆነው የቅዱስ ስራ ሰርተዋል ብለን ላንጠብቅ እንችላለን። እሱን እግዚአብሔር ነው የሚያውቀው። ስለዚህ እዛ ላይ አለ ወይ፣ ተካቷል ወይ? አንድ ሌላው ደግሞ እስቲ እርስዎ አሁን እዚህ ላይ ቆመዋል። እዚህ ትውልድ ላይ ደርሰው እግዚአብሔር ይመስገን ነጋሪም ታሪክ መገኘቱ ማለት ነው። በጊዜው የነበረው ከንጉሱ ላይ ያንን ነገር ወስዶ በጊዜው የነበረው ስርዓት መካሄዱ፣ እንደዛ በፍጥነት ኢትዮጵያ ወዳልተፈለገ ነገር መግባቷ፣ የምናራምደው የነበረው ስርዓት ትክክል ነበር ብለው ያምናሉ? እስኪ ምንድን ነው?
እንግዲህ አየህ ችግሩ ምንድን ነው? እኔ በተቻለ መጠን እውነቱን በእኔ እድሜ ያለ ሰው እውነቱን ለመናገር ነው መሞከር ያለበት ነው። ምክንያቱም በእኔ እድሜ ያለ ሰው የሚፈራው ነገር የለም። ሁለት ነገር ነው የሚፈራው፣ እግዚአብሔርን እና ሕሊናውን ነው። ከዛ ከሆነ ደግሞ ሰውን ነው፣ ሶስተኛ ነገር ነው። ስለዚህ በተቻለ መጠን እኔ እግዚአብሔርንም ከመፍራት፣ ሕሊናዬንም ከመፍራት፣ ጓደኞቼንም በማክበርና በመፍራት እውነቱን ለመጻፍ ነው የሞከርኩት ነው የምልህ። ምክንያቱም የምፈራው ነገር የለም። ማቀውን ተናግሬያለሁ። አንዱ ይሄ ነው። ሁለተኛ ነገር ታሪክ ወይም ደግሞ ሰው እውነቱን ሲናገር ሁልጊዜ እውነት ላይሆን ይችላል። ስሜቱን ነው የሚገልጸው። ያ ስሜቱ የሚዳኘው በትውልድ ነው። ዘመን ነው የሚዳኘው የሁሉም ነገር። አሁን ለምሳሌ በዚህ ዓለም ታላላቅ ሰዎች የሚመሰገኑት ከሞቱ ካለፉ ከ100 ከ200 ዓመት በኋላ ነው። በተወሰኑ ጊዜ እኮ እነኛ ሰዎች ተወግዘዋል። ክርስቶስ ተወግዘዋል። ሐዋርያቱ ተወግዘዋል፣ ተጠልተዋል፣ ተሰደዋል፣ ተደብድበዋል። እነ ቅዱስ ጊዮርጊስ፣ ሰማዕተ ጊዮርጊስ የደረሰባቸውን ስቃይ ታሪካቸውን ገድላቸውን ከማየት ከማንበብ እንደዛ ነው የሰው ልጅ። ግን ዛሬ ይመሰገናሉ። ለሀቃቸው፣ ለእውነታቸው፣ ለአምላካቸው፣ ለእምነታቸው መስዋዕትነትን ከፍለዋል። ዛሬ እየተመሰገኑ ናቸው። እና እዚህ መጽሐፍ ውስጥ ጠቅሼዋለሁ። የአንድ መጥፎ ዘመን ታሪክ ለመጻፍ በጣም ያስቸግራል። የክፉ ዘመን ታሪክ ለመጻፍ በዛ ክፉ ዘመን ውስጥ የተፈጸሙ መልካም ነገሮች አሉ፣ መጥፎ ነገሮች አሉ። ሁሉንም ግራና ቀኝ አድርጎ ለመጻፍ በህዝብ በኩል አመኔታ ስለማይገኝ ታሪክ ጸሐፊዎች ሁሉ ጊዜ ክፉ ክፉን ብቻ የመጻፍ እና ተቀባይነት ወደ ማግኘት ያዘነብላሉ።
ሚዛናዊ የሆነ ለመጻፍ ከሞከሩ ግን ብዙ ጊዜ በህዝብ ተቀባይነት አገኙ። ይሄ አድላዊ ነው፣ እንዲህ ነው፣ አለቃውን ፈርቶ ነው የሚያሰኝ ነገር አለ። ስለዚህ ሚዛናዊ ሆኖ እንትን ለማለት ያስቸግራል። ሶስተኛ እዚህ ሁሉም ሰው ማወቅ የሚገባው ይሄ የነበረው መንግስት የእግዚአብሔር መንግስት አይደለም፣ የሰው መንግስት ነው። ስህተቶች አሉበት። ቁጭ ብሎ ነገሮችን በሀቅ መመርመር የሚፈልግ ሰው እነዚህን ነገሮች በጥሞና ሊያያቸው ይችላል። ምክንያቱም ወደኋላ ሄደህ መንግስታትን ብታይ፣ መንግስታትን ታሪክ ብታይ ሁሉም በየዘመናቸው ክፉ ነገር ፈጽመዋል። ለምሳሌ ደቂቀ እስጢፋኖስ የሚባል መጽሐፍ አለ። እሱን መጽሐፍ ያነበበ ሰው በዛን ዘመን ራሱ የወንጀሉ የቅጣቱ አይነት እንኳን ያሰቅቃል። ሲል ነው እንዲህ ያለ ቅጣቱ የቅጣቱን እንትን ከየት አገኙት የሚያሰኝ ነገር አለ። ስለዚህ መንግስታት የእግዚአብሔር መንግስታት አይደሉምና ጥፋት አለባቸው። ታሪክ ጸሐፊዎች ግን ይህንን በሚዛናዊ በሆነ መልኩ ማቅረብ ይጠበቅባቸዋል። ከዛ ትውልድ ይማራል። እኔ በበኩሌ ያንን በጥንቃቄ ለማየት ሞክሬያለሁ። ይህንን የሚዳኘው አንባቢ ነው። የነበረው ስርዓት ጥሩ ነበር ወይ? እኔ የምትጠይቀኝ አይደለም፣ ጥሩ አልነበረም። በተለይም እኔ ኃይለ ሥላሴ ይሙት እያልኩ ያደግኩ ነኝ። እንደ ኮማንደር አሰፋ ኃይለ እያልን ያደግን እሳቸው ያሳደጉን ናቸው ምናያቸው እና
ኃይለ ሥላሴ ይላሉ።
Okay እና ዞሮ ዞሮ በእሳቸው እንክብካቤ ያደግን ነን። አፄ ኃይለ ሥላሴን የሚጠላ ሰው አልነበረም። አዲስ ዘመን መጣ። ራሳቸው ያስተማሩት ትውልድ አለ። ይሄ በየቦታው አለ። Shah of Iran ስልጣኔን ያመጣው ለኢራን እሱ ነው። ግን ስልጣኔ እየመጣ ሀብት እየሰፋ እያደገ እውቀት እየሰፋ ሲሄድ ጠላቶቹን ፈጠረ። ስርዓታት ደግሞ ሁልጊዜ መለወጥ አለባቸው። ፍሎሩና ወለሉና ጣሪያው ሁልጊዜ አንድ መሆን አለበት። ወጣቱ በትምህርት እያደገ በስልጣኔ እያደገ ሲሄድ ላይ ያለው ደግሞ ከታች ከሚመጣው ጋር የማይመሳሰል ከሆነ የግድ ቅራኔን ይፈጥራል። ኢትዮጵያ ውስጥ የመጣውን ችግር ያመጣው ዘመናዊ ስልጣኔ ነው፣ ትምህርት ነው፣ እውቀት ነው። ያ ደግሞ አሁን በዓለምም ይሄው ችግር እየመጣ ነው። የዛሬ 50 ዓመት የ nuclear physicist ምናልባት ኦክስፎርድ ዩኒቨርሲቲ ይሆናል የሚገኝ። ዛሬ የ nuclear physicist በየጫካው በየአረቡ መዲና ይገኛል። ይህ የዛሬ አሁኑ ያለው ችግር የመጣው የሰው ልጆች እውቀት መቀራረብ ነው። አንድ ጠመንጃ ያለው ሰው ዓለም ያንቀጠቅጥ ነበር። ዛሬ ጠመንጃ ቤይሩት በአንድ አዲስ ክላሽንኮቭ በ10 ብር የሚሸጥበት ዘመን ላይ ተደርሷል። ስለዚህ የጉልቤ ዘመን ነው ዛሬ፣ ሁሉም ጉልበት አለው እና እያያችሁ ነው። አሁን ለምሳሌ ትንሽ መኪና ቦምብ ላይ ጭኖ አገር መደምሰስ ይቻላል። እንደዚህ ያለ እውቀት አልነበረም በፊት። ስለዚህ መንግስታት በአፄ ኃይለሥላሴ ዘመን የነበረው ችግር ታች የተማረው ኃይል እያደገ ሲመጣ፣ ዘመናዊ ነገር እያየ ሲመጣ፣ ወደ ውጭ እየወጣ እያየ ሲመጣ ያንን ነገር በሀገር ውስጥ እንዲሆን ፈለገ። ላይ ያለው መዋቅር አልፈለገም። ይሄንን እንደኛ ወደኋላ ቀረን የሚል ነገር መጣ። ስለዚህ ይህንን ስርዓት ለመለወጥ ደግሞ ትክክለኛው መንገድ ሶሻሊዝም ነው ብሎ አመነ እና ፋሽኑም ያ ነበር። የዛን ጊዜ የነ ቼ ጉቬራ ዘመን ነው፣ የነ ማኦ ዘመን ነው፣ የነ ካስትሮ ዘመን ነው፣ የነ ፍራንስ ማነን ዘመን ነው። ያ ነው ዘመኑ፣ እንደ ፋሽን ነው። እስልምና እኮ አሁን ከፋሽንም ጋር የተያያዘ ነው። ዞሮ ዞሮ እኔ ስርዓቱን እኔን ከጠየቀኝ አልፈልገውም።
እኔ እናቴ ብዙ መሬት የነበራት ሴት ናት። ተወርሰናል፣ መሬታችንን የከተማ ቦታ ተወርሰናል። ያንን የሚደግፍ ነገር አልደግፍም። ንብረቴን ነው የወሰደብኝ። እኔም እንዳቅሜ ትንሽ ንብረት ማፍራት ጀምሬ ነበር፣ እሱም ተወስዷል። ያንን አልወድም፣ ግን ወቅቱ ያንን ይጠይቃል። ከወቅቱ ጋር ደግሞ እንትን ነው፣ እንደ ህዝቡ እንደ ሀገሩ የመሆን ጉዳይ አለ። እና ደርግ በተፈጥሮ ሶሻሊስት አልነበረም። እዚህ መጽሐፍ ላይ ጽፌዋለሁ። በምንም አይነት ሶሻሊስት አልነበረም። ሶሻሊዝም ኮሚኒዝም የሚባል ቃል በሬዲዮ እንዳይናገር ደርግ በደብዳቤ ያዘዘበት ሁኔታ ነበር። ግን ነገሮች ተለውጠው ስልጣን ላይ ለመቆየት የግድ ሶሻሊዝምን ማንሳት፣ ወጣቱን መከተል አስፈላጊ መሆኑን ሲያይ እኔ ሶሻሊስት ነኝ አለ። ለስልጣን መቆያ ተጠቀምበት። ይሄ ነው። ስለዚህ ይህን መጽሐፍ ለመጻፍ የተገደድኩት ወዳጆቼ ከቀደም ብሎ የሰጠኋቸው ማምናቸው ማከብራቸው ሰዎች መጽሐፉን ወደውታል። እንዳሉኝ ቃል የገቡልኝ አንተ ትንሽም ቢሆን በሩን ስለከፈትከው ሌላ ከዚህ የበለጠ ብዙ የሚያውቁ ሰዎች ስላሉ ምናልባት ለመጻፍ ይሄ መጽሐፍ ያደፋፍራቸው ይሆናል። እኔ ማድረግ የምችለው በበኩሌ ቃል ምገባልህና ምረዳህ ይህን መጽሐፍ በሚመለከት ሌሎች ዝም ያሉ ሰዎች ይኸው በሩ ተከፍቶላቸዋልና ጻፉ እናንተ የምታውቁትን እያልኩ መቀስቀስ ነው የሚል ቃል ነው ይገባልኝ። እና መጽሐፉ ይህንን አድርጎ ከሆነ በእውነቱ ከፍተኛ ስራ ሰርተዋል ማለት ይቻላል። እና ከዚህ እንግዲህ በተረፈ ያው መጽሐፉ በሁለት ምዕራፍ የተከፈለ ነው። አንዱ እና ትልቁ እኔ ራሴ በአካል በታሪክ ውስጥ የተሳተፍኩበት ጉዳይ ነው። እዛው መሶብ ውስጥ ያለ ነው። ሌላው በኃላፊነቴና በነበረኝ ደረጃ በአጠገቤ ያለፉ ብዙ ታሪኮች ስላሉ almost እነኛም ቢሆን authentic የሆኑ እውነተኛ የሆኑ መረጃዎች ናቸው። የተዘለሉ መረጃዎች ናቸው። ፕሬዚዳንት መንግስቱ መጽሐፍ ጽፈዋል። ከእሳቸው ቀጥሎ ያለው ፍቅረ ስላሴ ጽፈዋል። ኮሎኔል ፍስሐ ጽፈዋል። እነሱ የዘለሏቸውን ምናልባት በሆነ ምክንያት የዘለሏቸውን እነሱን እዚህ ውስጥ እንዲካተቱ ለማድረግ ሞክሬያለሁ በተቻለ መጠን። እና ውጤታማ የሆነ ስራ ሰርቻለሁ ብዬ ተስፋ አደርጋለሁ። ግን ዞሮ ዞሮ የዚህ ዳኛው አንባቢ ስለሆነ ትውልድ ነው። እንዲህ ያለ ነገር ደግሞ በ immediate appreciation ላያገኝ ይችላል። እየቆየ እየቆየ ትውልድ በልዩ ልዩ መልኩ እያየው እየተነተነው ሊረዳው ይችላል። በተለይ ደግሞ አዲሱ ትውልድ የበለጠ ዳኝነቱን የመስጠት ችሎታ አለው። Because አልተነካካም። በዛ ስርዓት ውስጥ አብዛኞቻችን የተጣላን ነን ከዛ ስርዓቱ ጋር ስራውን አልመቱም። እንዲህ እንዲህ ያሉ ነገሮች ስላሉ ምናልባት ዳኝነታችን የተዛባ ሊሆን ይችላል። የሆነ ሆኖ ግን ለትጉሃን የታሪክ ተመራማሪዎች የቀሩ ነገሮች አሉ። በዚህ በኩልም ይህንንም በዚህ በኩልም ብታዩት ይጠቅማል የሚል ጥቆማ ነው ያለው እዚህ ውስጥ። እና ከዚህ አንጻር ውጤት ይኖረዋል ብዬ ተስፋ አደርጋለሁ። አንዳንድ ያልተለመዱ ቋንቋዎች እዚህ ውስጥ ገብቶ ሊሆን ይችላል። ለምሳሌ የፖለቲካ፣ ቅድም እንዳልኩት የአማርኛ ጥንካሬዋ ከሁሉም ቋንቋዎች ከኦሮምኛውም፣ ከጉራጌውም፣ ከእንግሊዘኛውም ከምንም ወስዶ የራሱ አድርጎ mold አድርጎ መጠቀም መጀመሩ ነው። ልክ ከእንግሊዝኛ ጋር የሚያመሳስለው ይሄ ነው። እዚህ መጽሐፍ ውስጥ አንዳንድ ርዕሶች አሉ ለትውልድ በተለይ ለወጣቱ አዲስ ነው። የፖለቲካ ኢናፋ የሚል አርዕስት አለ። ኢናፋ ኦሮምኛ ነው፣ ግን በወሎና በጎንደር አካባቢ የተለመደ ቋንቋ ነው። ስለዚህ ፖለቲካ ይናፋ ማለት የፖለቲካ ዝሙት እንደማለት ነው። ሚልኪ የሚል ቃል አለ። ሚልኪ እድል ማለት ነው በኦሮምኛ፣ ግን ያ አማርኛ የሆነ ነው። እንዲህ እንዲህ ያሉ ነገሮች ሲያጋጥማችሁ እንግዳ እንዳይሆንባቸው ማለት ነው ይሄንን ያነሳሁት። ስለ እንግዲህ ምን ማለት ለምን እንደምጨምር ለምን አላውቅም። አንድ ለመንገድ የሆነበት ቅድም ተነስቷል። አንድ ለመንገድ ያልኩበት ከእንትን ያገኘሁት ይህንን ርዕስ ከሀሰንን ሀይከል የሚባል የግብፅ የማስታወቂያ ሚኒስትር የነበረ በናስር ጊዜ የፖለቲካ ፈላስፋም ነው። የግብፅ የውጭ ጉዳይ ሚኒስትር ሞስኮን ለመጎብኘት በሄደ ጊዜ በ1967 ዓ.ም. ከተሸነፉ በኋላ ነው። ብሬዥኔቭ የውጭ ጉዳይ የመከላከያ ሚኒስትሩና የግብፅ የውጭ ጉዳይ ሚኒስትር ጎን ለጎን ቁጭ ብለው አይዟችሁ እኛ አለን፣ እስራኤሎች ሲናይን አልፈው ቀይ ባህርን አልፈው ስዌዝ ካናልን እንትን ብለው እናንተ ጋር ካይሮን የመያዝ ሁኔታ ካሳዩ የሶቪየት ኃይል የሶቪየት አየር ወለድ ከእናንተ ጋር ይቆማል፣ አይዟችሁ ብለው የመከላከያ ሚኒስትሩ የግብፅ ውጭ ጉዳይ ሚኒስትር ባሉበት ይናገራሉ። እና ልቡ ይሞቃል። ያ የግብፅ ውጭ ጉዳይ ሚኒስትር የተሸነፉበት ወቅት ነበር። ከዛ በኋላ የመከላከያ ሚኒስትሩ የውጭ ጉዳይ ሚኒስትሩ ሊጎበኘው ሊሸኘው ኤርፖርት ሲሄድ ይከነክነዋል። ምክንያቱም really እንደው ሶቪየቶች ከኛ ጋር ይቆማሉ፣ እስራኤሎች ካይሮን ለመያዝ ቢሞክሩ የሚል ነገር ከልባቸው ነው የሚል ጥያቄ የሚል ስጋት ያድርበትና እዛ ኤርፖርት ሲሸኘው ቅድም ብሬዥኔቭ ያሉት እውነት ነው፣ እንደው ሶቪየት ህብረት ከኛ ጋር አየር ወለዷን ይዛ እስራኤሎችን ትዋጋለች ይለዋል። አይ forget it, it's one for the road፣ እንዲያካሄድህ ነው። እንግዲህ one for the road በሀገራችን እንግዲህ ከዘመናዊ ሁኔታው ጋር ነው የመጣው። እንዲያካሄድህ ነው፣ ከመጠጥ ጋር ይያያዛል። Just one for the road፣ አንድ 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 ጠጣ፣ one for the road ይባላል። መንገድ እንዲያካሄድህ ለማለት ነው። እና ይህንን አርዕስት ከዛ ነው ያገኙት። አንድ ለመንገድ ሙሉ በሙሉ ታሪክ ነው ወይም ትዝታ ነው እንዲህ ለማለት ያስቸግራል። የኔን ሙሉ ትዝታ አያካትትም መጽሐፍ፣ የኔን ታሪክ አይጨምርም። በዚህ መጽሐፍ ውስጥ የተካተተው እኔ በመሰረቱ የአየር ኃይል ወታደር ነኝ። ከአየር ኃይል ወታደርነት ወጥቼ ከደርግ ጋር መስራት ከጀመርኩበት ጊዜ ጀምሮና እስከ ተማረኩ በጦር ሜዳ ነው የተማረኩት። የተማረኩበትን ሂደት ከተማረኩ በኋላ የሆነውን ሁኔታ የሚያካትት ነው። ስለዚህ ምናልባት ታሪኩ ከ1967 እስከ 1985 ያለውን ከእስር ቤት እስከወጣሁበት ድረስ ያለውን ታሪክ ነው። ስለዚህ ትዝታም አይደለም ታሪክም አይደለም። እኔ የታሪክ ጸሐፊ አይደለሁም። ታሪክ ለመጻፍ ባለሙያ መሆን ይጠይቃል። ምርምር ማድረግ ይጠይቃል። ጊዜ መውሰድን ይጠይቃል። የብዙ
ቢሆን ኖሮ አሁን ማንሳት አልፈልግም ነበር። የማነሳው ነጥቡን የሚፈቀድ ከሆነ ነው። ሰው ሁሉ አላነበበም፣ ገና ነው የገዛው። እኔ መጽሐፉን ቀደም ብዬ አግኝቼ ስለነበረ የተወሰነ ገጽ ሄጃለሁ፣ ወደ 150 ገጽ ሄጃለሁ እና እዚያ ላይ ነው የማነሳው። አይ አሁን አታንሳው፣ ሰው ሁሉ አላነበበም የምትሉኝ ከሆነ አቆየዋለሁ።
ግድ የለም ይቻላል።
ይቻላል። ካነበበ በኋላ ሁሉም ሊተችም ይችላል።
ጥያቄ ነው፣ ለደራሲው ጥያቄ ነው የማቀርበው፣ ባነበብኩት ላይ ነው።
እሺ በደንብ እንጂ ይቀጥል።
ይፈቀዳል? አንድ ቦታ ላይ
ብቻህን እዛ ቤት ከጓደኞች ጋር ከምታወራ ከእኔ ጋር።
አዎ ትታወቀኛለህ። ምንድን ነው መሰለህ፣ መጽሐፉ መቼም ግሩም ሆኖ የተጻፈ ነው። እኔ ተክሌ ከዚያ በላይ ሊያደርግ እንደሚችል አውቃለሁ። በቅርብ ቅርብ ነን እና በጣም አውቃለሁኝ። እርግጠኛ ነኝ ወደፊትም ሌላ ሊቀጥል እንደሚችል። ካነበብኩት ላይ
አሰብ ማደያ ላይ እንትን የነዳጅ ማጣሪያ ላይ አደጋ ለመጣል ሲታቀድ ያንንን ያቀናበሩም ሊሆኑ ይችላሉ። ያን ጥፋት ለማየት ከአስመራ አሰብ መጥተው የነበሩ ሁለት ጀነራሎች ግልጽ ሆነ ነው ሁሉ ቦታ ላይ የጻፍከው ሁሉ ነገር ያለ ይሉኝታ ስሞች እየጠቀስክ በደንብ ነው የተጻፈው። እዚያ ላይ ሲደርስ የእነኛን ጀነራሎች ስም መጥቀስ አልፈለግክም። ደግሞ አሁንም ከምትለውና የመጽሐፍህም ዓላማ ግልጽ አድርጎ የተዳፈኑትን ያልተብራሩትን ለማብራት ነው ስላልክ እነኛን ሰዎች ስማቸው ብለዋል፣ ለመግለጽ አልፈለግኩም ብለዋል። ለምን አለፍካቸው? ሌሎቹን ሁሉ በሚገባ አድርገህ ግልጽ ምስክርነትን ሰጥተሃል። እና ጥያቄ ትልቅ ወንጀለኞች ናቸው እነሱ፣ የሚሸፈኑ አይደሉም ለእኔ።
ጥሩ ነው። በጣም በጣም ልክ ነው፣ ትክክል ነው። ሁለት ነገር ነው። አንዱ ቤተሰቦቻቸውን በማየት ነው። ልጆቻቸው አሉ፣ ምን ያለ ታሪኩ የሚያሰቅቅ ታሪክ ነው። ምክንያቱም በዛ ደረጃ ያለ ሰው ከጠላት ጋር ያ ነዳጅ ድርጅት ቢመታ ኖሮ እዛ ውስጥ የነበረው ሕዝብ በሙሉ አሮስቶ ነው የሚሆነው። የአሰብ ከተማ ሕዝብ ይቀቀላል፣ አካባቢ ሁሉ እንትን ይላል። እና መንግስትን ከመጥላት መንግስቱ ኃይለማርያምን ጠልተው ከሆነ አብሯቸው ነው የሚውለው፣ መግደል ማስወገድ ይችላሉ። ግን ህዝብ እንደዚያ እንዲጎዳ ማቀድ በጣም አሰቃቂና ከባድ ወንጀል ነው። እኔም እዛ ነበር። እኔም ከሁኔታው ለትንሽ ነው የተረፍኩት። ምክንያቱም የግራድቢው ጥይት ከቤቴ 20 ሜትር ላይ ነው የወደቀው። ቤተሰቤም ነበረ። እውነት ነው፣ እውነተኛ ታሪክ ነው። አንዱ ይሄ ነው፣ ቤተሰቦቹን እንትን ላለማለት። ሁለተኛ ተጨማሪ ማስረጃ ያስፈልጋል፣ የሰዎችን ስም ለመጥራት። ያንን በመጠኑ የጠቆምኩት ነገ ትውልድ እነዚህ ሰዎች ማን ናቸው ብሎ ሊመራመር ይችላል። እነኚህን ሰዎች ማወቅ ይፈልጋል። እኔ በስማቸው መጥቀስ እችላለሁ። አብረን ነበር፣ ጠዋትም አብረን ነበር። አይከብደኝም። እኔም ችግር አልነበረብኝም እንትን ማለቱ። ግን አንደኛ ታሪኩ የተፈጸመው ቅርብ ስለሆነ፣ ቤተሰቦችም ስላላቸው ምን ስላላቸው እና ተጨማሪ ማስረጃ ያስፈልጋል።
ሰዎቹ አሁን በህይወት አሉ።
ሁለቱም የሉም፣ ከተገደሉት ውስጥ ናቸው፣ የሉም። እና ተጨማሪ ማስረጃ ያስፈልጋል ስማቸውን ለመጥራት ማለት ነው። ወንጀሉም ትልቅ ነው፣ ክሱም ትልቅ ነው። ይሄን አለተጨማሪ ማስረጃ ስማቸውን መጥቀስ ለእኔ ይከብደኛል። ምንድነው ማስረጃ ያገኘው ሰነድ አለ ወይ ቢሉኝ የለም። ግን ለዚህ ጉዳይ እንደመጡና ወዲያው ተመልሰው እንደሄዱ አውቃለሁ። ይሄን።
እና እንዲህ አለ። ማባዛት መደመር መቀነስ ያልቻለች ይሄው በከተማው ማካፈል ጀመረች ሲል እንዲህ ተቀኘ።
ከዚህ በፊት እንግዲህ በተደጋጋሚ አንድ ሰሞን ወርቅ በሰፌድ መታፈሱ ብቻ ሳይሆን ኢትዮጵያ ውስጥ አህያ አርደን ኤክስፖርት እናደርጋለን የሚል ድራማም ተጀምሮ ነበረ፣ እየሆነም ነበረ። እና ይሄ ነገር ብዙ ያሳሰባቸው ሰዎች ይሄ ነገር በ social media ውም በየአካባቢው ሲያራግቡት ነበር፣ ሲያዝኑበት ነበር። እና ይህንን አስመልክቶ የተጻፈ ነው። መች አልሰማው ያለ አላዳምጠው የአገሬን አህያ መታረድ ገባው።
በሚገርም አህያ በጣም ቻይ ነው።
አሁን የምወስዳችሁ እኔ ወደ ተወለድኩበት ወደ ወሎ ነው የምወስዳችሁ። እንዳትቀና። ይሄ የወሎ ፍቅር ነው። ወደ ፍቅር ነው አሁን የምገባው። ዝማሜ ይላል። ይሻል ኑሮን ፈልጌ ቀዬን ትቼ ትወጣ፣ ከተማው ስቀንቶ ነበረ፣ ዝማሜ ግን ከልቤ ማትወጣ። አጀብ አጀብ በፍቅር መታጀብ እንዲህ ነበር ተዝማም ጋር። ከጫካው ጠብቅና እንጨት ለቀማ ትትወጣ፣ ጥቂት ራዲያትና አንድ ሁለት ቅርንጫፍ ቆረጣ፣ ጠደፍ ጠደፍ ትልና ተኮሸሌው ላይ ትትቀመጥ አንዳች ነገር ሙቀት ልኮ ልቤን ይወረዋል እንዲረመጥ። ተይ ቅጠል ምስጢር ያወጣል፣ ደጉ ሳር ይመረጣል።
አመሰግናለሁ መታሰቢያ። እርግጥ ነው አሁን የጻፍኩት መጽሐፍ የተረጎምኩትም King Lear ን ነው ወደ አማርኛ ለኢትዮጵያውያን ይጠቅማል በሚል ነው እና በቅርቡ እንደማስመርቅ ተስፋ አደርጋለሁ። እንግዲህ ጋብዣችኋለሁ። ለዛሬ ይዤ የቀረብኩት ጸጉር የሚል ርዕስ ነው። ምን አገባህ እንዳትሉኝ። ጸጉር ስመ ብዙ አያሌ መጠሪያው፣ መሾም መሸለሚያው፣ ጎፈሬና ዞማ፣ ኩብኩባ ሹሩባ፣ ሉጫና ግራጫ፣ ቁንጮና ቁርንጫ የውበት መግለጫ እየተባለለት ዘፋኙ ባድናቆት አንጎራጎረለት፣ ገጣሚም እንዲሁ ቅኔ ዘረፈለት። ይሄ የእኛ ጸጉር እድሜውም ሲጨምር ከቁመቱ አጠር፣ ከብዛቱ ዘርዘር፣ ከቀለሙ ነጣ፣ ከውበቱ ገርጣ እያለ አዋዝቶ ተተኪ ሳይተካ ሹልክ ይላል ሸሽቶ።
የመጀመሪያው ግጥሜ ላልተወለደው ልጄ ነው የሚለው። ልቤ ያለው ከዚያ ነው፣ ከመሬቱ ከገገሙ፣ ከቀዬው ካፈሩ፣ ከዋርካው ስር ከምንጩ፣ ከእረኞቹ ከእምቦሶቹ፣ ከማሳው ነው ከወይፈኑ፣ ከሰርጉ ነው ከለቅሶ፣ ከሆይ ሆይታው ከድንኳኑ። ልቤ ያለው እዚያ ነው ከበረቱ። ቤት ማለት ያ ነው ልጄ፣ ልብህ ያረፈበት፣ ነፍስህ የቆመበት፣ ህልውና የታገተበት፣ የማነህ እንጂ ከየት ነው ያልተባልክበት ያ ነው ቤት ማለት፣ ያ ነው ማደሪያ። ይሄማ ከተማ ነው በድንህ የቆመበት፣ ልብህ ሳይሆን እግርህ የሚንከላወስበት። ይሄማ ከተማ ነው ቤት አይደለም ትርምሱ። ከተማ ማምሻ እንጂ መች ሆነና ማደሪያ። ከተማ መዋያ ነው መክረሚያ፣ ማደሪያማ ቤት ነው ልጄ። ቤት ማለት መኖሪያ ነው የነፍስ ጥግ ማደሪያ፣ የልብህ እስትንፋስ የታሰረበት ያንተነት ህልውና ህላዌ ነው ቤት ልጄ፣ የማንነት ትብታብ ማሰሪያ የተቀዳህበት የደም ምንጭ ውሃ። እናም እልሃለሁ ልጄ ውጣ ከከተማው ከሚያብለጨልጨው፣ ማንነትህን አጥቦ ገፈት ከሚያቀምሰው፣ ከብልጭልጩ ዓለም አንተን ካልመሰለው ልጄ ባክህ ራቅ ውጣ ከቱማታው። ቤት ማለት ይሄ ነው ዘመን ተሻጋሪው። አንተ ማለት ልጄ የተቀዳህበት ከኤደን ምንጭ ውሃ፣ ከጋራው ባሻገር ዘወትር ከአምላኳ ኤሎሄ ከምትል ከዚያች ቅድስት ሀገር ተሸሽጋ ካለች ከእግዜሩ ሰማይ ስር፣ አልፋና ኦሜጋ ታሪክ ከተቸራት፣ ከአምላክ መቅረዝ ስር ዕጣን ከምታጥን፣ ለሚታየው ዓለም እንቆቅልሽ ምስጢር ሆና ከኖረችው ያልተፈታች ምናብ፣ ከሊባኖስ ዝግባ ከፍታዋ የሚልቅ፣ ከሳሮን አበባ መዓዛዋ የሚያውድ፣ ቆነጃጅት ቆመው ጥቁርነቷ የሚያስንቅ፣ ኃያል ነን ከሚሉ ጉብዝናዋ የሚልቅ፣ ፊደሏን ቀለሟን በደሟ ከምትጽፍ ካትንኩኝ ባይናት ከእሷ ነው የተቀዳን፣ ከእሷ ነው የተጨለፍ፣ ከደሟ ደም ወስደህ ከነፍሷ ነፍስ ያለ። ዘራፍ በል ልጄ ዘራፍ የሚያስብል ታሪክ አለህ። የሚያስፎክር ማንነት ነው የተቸረህ። ቤት እንደሌለው ቤት አልባ አትሁን። ርቆ መኖር ቤት አያስክድም። ቤት በልቤ ነው በላቸው። ማንነትን ለብሰህ አሳያቸው። ከየት ነህ እንዳይሉህ ከየት እንደሆንክ ወዘናህ ይንገራቸው። ልጄ ዘራፍ በል ዘራፍ በል በማንነት ግረፋቸው። ዘራፍ የሳባ ልጅ ህንደኬዋ፣ የላሊበላ የአክሱም ክፋይ የአድዋ፣ የፋሲለደስ የአባይ ቅዳጅና ባመራ፣ የቀይ ባህር ጠጅ ጀዋር አንበሳ እምቢ በላቸው እምቢ ከዚህ ከተማ።
እምቢ ለማንነቴ እምቢ ለቤቴ። ታሪክህ ምሉ ነው ሺህ ዓመት የሚወራ ዘመን ተሻጋሪ ለዓለም የሚበቃ። ልጄ ውዴ ዓለሜ ታሪክህ አልፋ ነው ኦሜጋ ነው ስልህ ተረት እንዳይመስልህ። ማንነትህ ልዩ ነው የተቀዳህበትም ስልህ ይሄም ተረት እንዳይመስልህ። እናም ዓለም ያላወራው ያልተጻፈ ታሪክ ያልታተመ ገድል ብዙ ጥራዝ አለህ። ሀገርህ ሚስጥር ናት፣ ህልም ናት፣ ምናብ ናት ከእግዜር መዳፍ በቀር ማንም የማይፈታት። እናም ልጄ ሀገርህ የዓለም በር ናት፣ የብረት መዝጊያ ሁነህ በማንነቷ ዘብ ቁምላት። ድህነቷን ውደደው በማጣቷ አትኮንናት። በፈሰሰው በኩል አጥር ሁነህ ቁምላት። ቤት ማለት ቤት ነውና ከነፍሷ ውስጥ ግባላት። በከተማው ትርምስ ተውጠህ አትጥፋባት። ከተማው ማምሻ እንጂ ማደሪያ አይሆንም ብለህ ቁረጥላት። ልጄ ቤትህን ስታውቅ አሁን ተወለድላት። ደርሻለሁ በልና የእናት አንጀቷን በቅቤ አረስርስላት። ልጄ ልጅ ሁናት፣ ፍጠን ፍጠን አሁን ተወለድላት።
የእስረኛውን ስንቅ ተጻፈ 1969 በሪሳሪስ፣ ተተረከ በኔ። አዲስ አበባ፣ አንድ ማለዳ 1969 ዓመተ ምህረት። ቁርሴን ካሮጊቷ ጋር እንደ ልማዴ እየተነዛነዝኩኝ ታናሽ ወንድሜ በተራው አያጎርስም ወይ እያልኩኝ እየተነጫነጭኩኝ እንደምንም ዋጥኩኝና እንደተለመደው ለእስረኛው ምግብ ለማድረስ በማለዳ ወጣሁኝ። ከቤታችንም እልፍ ብሎ ካለው አውቶቡስ ማቆሚያ የምግብ ሳህኔን አቅፌ ስጠባበቅ አንድ ከሌሊት ዘበኝነት የሚመለሱ የሰፈራችን ሽማግሌ የመጀመሪያው አውቶቡስ በቅርቡ እንዳለፈ ከሰላምታ ጋር።
Hello, ቅዱስንን እባላለሁና Ethiopian Literature Day ሲባል ግጥም እጽፋለሁ ብዬ ዛሬ እሱን ነው የማነብላችሁ። Ethio Love ይባላል እና በእንግሊዝኛ ስለጻፍኩ በእንግሊዝኛ ነው የማነብላችሁ። Ethio Love. As the sun set over Mount Ras Dashen, and as the crystal clear waters of the River Nile reflected a sweet, elegant dove, this is what we call Ethio Love. Ethiopia is a wonderful place, sociable, peaceable, I could go on. Nature is giving you a great show. This is what we call Ethio Love. Nature is right outside your door. Come on outside, you can touch it in the flesh. No need to use a glove. This is what we call Ethio Love. If you take a look up, guess what you will find? Exotic birds flying up above. This is what we call Ethio Love. Oh, Ethiopia is a mythical country. We all really love it there. Ethio is my definite beloved. This is what we call majestic Ethio Love.
ላለው ባለ ጊዜ ቀዬን የተውኩት እኔ ነኝ ኢትዮጵያ፣ እኔ ነኝ ኢትዮጵያ የተፈናቀልኩት፣ ጉልቴን የተቀማው፣ ርስቴን ያጣሁኝ፣ ለመኖር ያልታደልኩ፣ ለሞት የተሸጥኩኝ፣ በጎረቤት እሳት የተለበለብኩኝ፣ እንደ ዕቃ ስዘረፍ ሰብሳቢ ያጣሁኝ እኔ ነኝ ኢትዮጵያ፣ እኔ ነኝ ኢትዮጵያ ግፍ የተቀበልኩት፣ በገዛ ሀብቴ ላይ አገልጋይ የሆንኩት። ብዕሬን ባነሳው ፍትህን ልዘክር የተወነጀልኩኝ በሐሰት ምስክር፣ በእግረ ሙቅ ታስሬ በጋጣ ታጉሬ ቁጣ ግልምጫውን ችዬ ዘለፋውን እውነትም የምጽፍ ስሉ ብዕረኛ እኔ ነኝ ኢትዮጵያ የአገር ጋዜጠኛ። ድምፄን ስሙኝ ባልኩኝ ድምፄን የታፈንኩት፣ ለእምነቴ በቆምኩኝ እስር የታጎርኩት፣ እጆቼን ቆልፌ ፍትህ የለመንኩኝ፣ በሰላም ሞግቼ ጥይት የቀመስኩኝ እኔ ነኝ፣ እኔ ነኝ ኢትዮጵያ። ይሄ ነው እውነቱ። አይደለም ባቡሩ አይደለም አስፋልቱ። በሕዝብ አደባባይ አንድነት ሰብኬ የተገረፍኩላት ቆሜ ተንበርክኬ ሰንደቋን አንስቼ ሞቷን የተጋፈጥኩ፣ ሀገሬን በወደድኩ ሀገሬ የተሰደድኩ፣ ወገን ሳይቸግረኝ ባዕድ የከበበኝ እኔ ነኝ ኢትዮጵያ፣ እኔ ነኝ ኢትዮጵያ ነፃነት የራበኝ። በቆሻሻው ታዛ ጎጆ ሰርቼ ቆሻሻ ለቅሜ ቆሻሻ በልቼ በቆሻሾች ክምር ታፍኜ ሞትኩት። እኔ ነኝ ኢትዮጵያ የተፈናቀልኩት። እኔ ነኝ ኢትዮጵያ አለሁ ባይ ያጣሁት። እኔ ነኝ ኢትዮጵያ የአገር ባላገር በአገር ተፈጥሬ የጠፋብኝ አገር።
ሌላው በሚጽፉበት ጊዜ አሁን ደብዳቤ ስንጽፍ እንኳን በአማርኛ ለመጻፍ እየተቸገርን ነው ያለነው እና ሰዓት ይመርጣሉ ወይስ ቦታ ይመርጣሉ? እንዴት አድርገው ነው የጻፉት? አሁን ይሄ ልቦለድ ቢሆን ያው አንዳንዱ ሽንት ቤትም ቁጭ ብሎ ይመጣለታል፣ በዚያ ይጽፋል። የሆነ ቦታ ብልጭ በሚልበት ሰዓት ይጽፋል። እርስዎ የተጠቀሙበት መንገድ ምንድን ነው? ቦታን በተመለከተና ሰዓትን በተመለከተ።
አዎ፣ አንደኛ እኔ ጊዜ አለኝ፣ ጡረተኛ ነኝ። በጣም ብዙ ጊዜ አለኝ እና ያን ጊዜን ነው የተጠቀምኩት። ሁለተኛ በባህሪዬ የሰማሁትን ነገር አልረሳም። እንትን እንደውም እዛ መግቢያው ላይ የገዛሽው መጽሐፍ ላይ አለ የነበረኝ ማስታወሻ ሁሉ ጦር ሜዳ ነው የተማረኩት፣ እዛ መጽሐፍ ውስጥ አለ። የያዝኳት ሳምሶናይት ነበረች፣ እዛ ውስጥ ያለችዋ በሙሉ ትወስዳለች እና ከልቤ ነው ያመነጨሁት። እውነቱን አልረሳውም። ላለመርሳት ጥሬያለሁ እና ሁለተኛ ሶስተኛ ያው እንግዲህ የማረም ጉዳይ ነው። መጽሐፍ የማረም። አራተኛ ደግሞ የስነ ጽሁፍም ልምድ አለኝ ምን አለኝ ያ ነው እንግዲህ። አምስተኛ ብዙ መጽሐፍ አንብቤያለሁ። እዚህ ዋቢ መጽሐፍት የጠቀስኳቸው ዋቢ መጽሐፍት አሉ፣ ብዙ አንብቤያለሁ። በተቻለ መጠን ቁም ነገር ያለው ለመጽሐፍ እጣጣራለሁ። በተለይ ታሪክ እወዳለሁ፣ ፖለቲካ እወዳለሁ። ስድስተኛ ደግሞ አዳምጣለሁ። ሰው እውቀት የሚገኘው ከሰው ነው፣ ከሰማይ አይወርድም። ዩኒቨርሲቲ ብትሄጂ ግድግዳው አይደለም የሚያወራው፣ አስተማሪ ሰው ነው። ስለዚህ ጎኔ ያለውን ሰው ጓደኛዬን፣ ወንድሞቼን፣ ታላላቆቼን፣ ታላላቅ እንኳን ብዙ የሉኝም እዚህ ሀገር senior citizen ጌታዬ ስንት ነው እድሜ? እና የጓደኞቼን እንትን እሰማለሁ። ንቄ የምተወው ነገር የለም። በእኔ እምነት ማንም ሰው ትክክል አይደለም። ሁሉም ሰው የራሱ እውቀት አለው። ሁሉም ሰው የራሱ እምነት አለው። ሁሉም ሰው የራሱ አመለካከት ያለው፣ አንዱ ከሌላው አይበልጥም። ስለዚህ ማንም ሰው ቢሆን ከዙሪያው ካለው የሚያዳምጠውን ነገር ወስዶ ነው ferment አድርጎ ሕሊና ውስጥ የራሱ የሚያደርገው። ሰዎች የሚኖሩት በ cross pollination ነው። አንዱ ከሌላው በመማማር በዚህ ያምናል። ይሄ ጠቅሞኝ ይሆናል ይሄን መጽሐፍ ስጽፍ እና ስታነቢው ታገኘዋለሽ። ስልክ እንደምትደውይልኝ ካነበብሽ በኋላ ተስፋ አደርጋለሁ።
እሺ፣ የመጨረሻ ጥያቄ አለኝ እና ሌሎቻችሁ በጣም ከይቅርታ ጋር በግል በኋላ ላይ ትጠይቋቸዋላችሁ አዳራሹ መጥበብ ስለሚኖር።
እሺ፣ እግዚአብሔር ይስጥልኝ። መጽሐፉ ላይ ምናልባት ካለ ቅድም ትንሽ ጠቅሰውታል ስለ አንድነት። እርስዎ ደግሞ በሶስት ዘመን በሶስቱ መንግስት የነበሩ ነው። ኢትዮጵያ አጥራ አሁን ወደ 100 ዓመት ገብታለች። ምናልባት መቲና ትንሽ ስለ ኢትዮጵያ አንድነትም ስለ ኢትዮጵያ እርዝመትም የሚናገሩት እርስዎ መጽሐፍ ላይ አለ ወይ? ይሄ ኢትዮጵያ አሁን 100 ዓመቱ የሚለው ታሪክ አሁን በጣም የሚያስፈራ ሁኔታ ውስጥ ነው ያለነው። ወደ መበታተንም እየደረስን ነው። የጎሳ ፖለቲካ እየነገሰ ነው። እኔ እንትና ነኝ እንጂ፣ እኔ ኢትዮጵያዊ ነኝ እንጂ ሰው ትውልድም እየጠፋ ነው። መጽሐፉ ላይ ይሄ ነገር ምን ያህል አለ? እርሶስ ምን ያህል? ምክንያቱም ወታደር ቤት ስለነበሩ ይሄን ከታሪክ የሚያውቁት አለ።
አዎ ተንጸባርቋል። በመጠኑ ነው። አንዱ በሽታው ለጠላቶቻችን ቀዳዳ ክፍተት የፈጠረው ኢትዮጵያዊ አይደለሁም የሚለው ወገን ስለሰፋ ነው። አደጋው ይሄ ነው። ኢትዮጵያን ለመበታተን የሚፈልጉ ሰዎች ምንድን ነው? በእስላሞች እኮ በሙስሊሞች መካከል እኮ ልዩነት የለም። እስላም የተፈጠረው በ16ኛው ክፍለ ዘመን ነው። ሁሉም ሱኒ ነው። አሁን 25 ደርሶ sect ኡ ተከፋፍሎ መሐመዲ ምን ምን የተባለ ሱኒ ሱፊ እያለ እንትን ብሏል። የነኚህ አሁን ሲሪያ ውስጥ ያለው ጠላቶች እንትን የተጠቀሙበት ይህን ክፍተት ነው። ሱኒና ሺያ የሚለውን ክፍተት ነው። እኛ ሀገር ጠላት ከፈለገ በቀላሉ የሚገባበት ክፍት እንትን አለ። ኢትዮጵያዊ አይደለሁም እኔ መገንጠል እፈልጋለሁ የሚል ወገን ካለ ያንን ክላሽንኮቭ መስጠት ነው። ለሰው ህዝቦች እየተጨፈጨፉ ነው። ሰብአዊ መብቶች እየተረገጡ ነው። ስለዚህ እነኚህን በተወሰኑ ክፍሎች የሚረገጡ ወገኖች መርዳት አለብን ብሎ ፈለገው ኃይል ይገባል። ግብጽ ይገባል፣ ምን ይገባል፣ ምን ይገባል። ሀገራችን ዛሬ መቼም ምንጊዜም ታይቶ በማይታወቅ ሁኔታ ውስጥ ነው ያለው። ከአምስቱ የ Security Council ሀገሮች ሶስቱ base አላቸው ጅቡቲ ውስጥ፣ ፈረንሳይ፣ አሜሪካ፣ ቻይና። አምስት የ Security Council ነው፣ ሶስቱ እዛ ናቸው። ግብጽ base እየሰራ ነው። በታሪክ ታይቶ የማይታወቅ ነው። አቅጣጫውን ዙሪያው እንትን ነው፣ ዙሪያ ገብ የሆነ ችግር ነው ያለው። ስለዚህ ኢትዮጵያውያን አንድነታቸውን አክብረው የሚመጣባቸውን አደጋ አውቀው በአንድነት ለመቆም ካልፈለጉ በስተቀር ልንጣላ ከፈለግን እያንዳንዳችንን 100 ጊዜ የምንገዳደልበት መሳሪያ ለመስጠት ያሰፈሰፉ ጠላቶች አሉ። ስለዚህ አንድ ላይ መኖር ነው፣ አለበለዚያ አንድ ላይ ነው የምናልቀው። የሀገራችን ነገር አለ። የማ ቤት ጠፍቶ የማ ሊበጅ የአውሬ መፈንጫ ይሆናል እንጂ ይላል የሀገሬ ሰው። ስለዚህ አደጋ አለና አደጋውን የምንወጣው ማንም እንትን የምንወጣው በአንድነት ነው፣ በፍቅር ነው የሚል እምነት አለኝ እና በደርግ ላይ የመጣው ችግር አንዱ ያ ነው። እዚህ ላይ ልጠቅስ የሞከርኩት ደርግ ያን ያህል ችግር ውስጥ የገባው ደርግ እንደ ደርግነቱ ማስፈልግ ከሆነ ተባብረን መጣል ሲገባን ደርግን ከሚጠሉ ኃይሎች ጋር ሰዎች በመሰለፋቸው ነው ችግሩን ያመጣው። ነገሩ ሰፊ ነው፣ ውስብስብ ነው እና መድረኩን እንልቀቅ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አብረን እንሰራ ነበር እዚህ ቦርድ ላይ። ስብሰባ ስንመጣ በሁለት ነገር ነበር የምንመጣው። አንደኛ ጉዳያችን ስብሰባውን ለመሰብሰብ፣ ሁለተኛ ሻይ ቡና ስንባባል የእሳቸውን ጨዋታ ለመስማት ነው። እዛ ጨዋታ ላይ ስንሰማቸው ነው ብዙ ነገር ያውቃሉ። አንደበተ ርቱዕም ናቸው። አሳክተው መናገር ይችላሉ። እና አንዱም እንዴት ነው ዝም ብለው እኮ መታለፍ የለበትም፣ አንድ ነገር ይበሉ ይጻፉ ከሚሉ ከሚጎተጉቱ ሰዎች አንዱ እኔ ነበርኩኝ እና ደስታዬ ከፍ ያለ ነው። ሁለተኛ መቼም እሳቸው ቅድም እንደጠቀሱት ሌሎች ሰዎችም አሉ እዚህ ውስጥም ከዚህ ውጭም። እውነቴን ነው። ነጮቹ ጥቃቅን ነገር ላይ ሳይቀር ይጽፋሉ። ክፍተት የለም በእነሱ ውስጥ ይማማራሉ። እኛ ሀገር ግን ትላልቅ ሰዎች ብዙ ታውቃላችሁ፣ አትጽፉም። ስለዚህ ምንድን ነው የጋሽ ተክሌና መሰሎቻችሁ እንዲህ አይነት ጽሁፍ መጻፍ እንደው ሌሎቻችሁንም ብርታት ሰጥቶ ቢያበረታታችሁ በጣም ደስ ይለኛል። እውነቴን ነው የምላችሁ። ብዙ ነው፣ it means a lot። ውስጡ ውስጥ ያለው ይዘቱን ካነበብኩት ወዲያ እመጣለሁ። ግን እንደው ጨረፍታ ያክል ለመስጠት ያህል ጋሽ ተክሌ አንድ የሚሉት ነገር አለ ሁልጊዜ። ድፍረታቸውም ደስ ይለኛል። ስለ ጓድ መንግስቱ፣ ስለ ሊቀመንበር መንግስቱ ሲያወሩ አይደብቁም። ብዙ ሰው የወደቀ ዛፍ ይሸሻል፣ አልገናኝም፣ የለሁበትም ይላል። እሳቸው አንድ የማደንቃቸው ለዚህ ነው። ካመኑበት ስለ ኮሎኔል መንግስቱን በጎ ነገር የሚወራ ካለ ያወራሉ። ጥሩ ነውና ምን አሉኝ አንዴ ስናወራ መንግስቱ ኃይለማርያም መጽሐፍ ሊጽፍ ነው ሲባል ጋሽ ተክሌ ይህን መጽሐፍ ምን ይመስሉት? አይ እኔ እንግዲህ አንድ ምክር መክሬያለሁ አሉ። እሳቸው መጽሐፍ ላይ እንደሚያወሩት እርግጠኛ ነኝ። ያን ምክሩም ያሉት መቼም ጓድ ሊቀመንበር ቀይ ሽብር የለም ብለው አይሉም ብዬ ተስፋ አደርጋለሁ። ቀይ ሽብር የለም ብሎ ከመካድ ለምን ምን አይነት ነባራዊ ሁኔታዎች ናቸው ወደ ቀይ ሽብር የወሰዱን እንደው ብለው አሉት ማለት ነው። እና I hope የእርስዎ መጽሐፍም ያው ይህን እውነታ ያተካል ብዬ ገምታለሁ። ደስ ብሎኛል እርስዎ ስለጻፉ፣ ሌሎቻችሁም እንደዚሁ እንደሳችሁ ብታደርጉ ደስ ይለኛል። እግዚአብሔር ይስጥልኝ። አመሰግናለሁ። ይኸው ነው።
እውነት ነው። አንዱ ቀስቃሽ እሱ ነው። በተለይ እዚህ ቦርድ አባል በነበርን ጊዜ ሁላችንም እንሄዳለን ወደ pub።
ሁለት ነገር ከተወሰደ በኋላ እንግዲህ በአየር ኃይል ቋንቋ ከሳቴ ብርሃን ነው የሚባለው። እንግዲህ ብርሃን ይከፈታል፣ ውይይት ይጀምራል። እና አንዱ እሱ አንዱ አብይ ትልቁ ቀስቃሽ አለማየሁ ደሴ ምንድነው ወሬ ብቻ ሆነ ጻፉ ምናምን የሚል ነገር ቅስቀሳው በተደጋጋሚ ስለቀረበልኝ አንዱ ያነሳሳኝ ይሄ ነው። ሁለተኛ ካነሳው አይቀር አዎ ፕሬዚዳንት መንግስቱ ይሄን መጽሐፍ ይጽፋሉ መባል ሲሰማ ደውዬላቸው ነበር ሀራሬ። እና ሁለት ነገር ነው እንደውም የረሳው ነገር አለ። አንዱ ስለ የተለመደ አጻጻፍ አለ። ስለ አፄ ልብነ ድንግል ስለ ምናምን ስለ ምናምን ጀምሮ ነው ሰው የሚጽፈው። ዳግማዊ ምኒልክ እንደዛ ያለ ነገር አይጻፉ። እርስዎ ታሪክ ጸሐፊ አይደሉም። ይሄ የባለሙያ ጉዳይ ነው። ስለዚህ እርስዎ በዘመነ መንግስቶ ያሳለፉትን ከየት እንደተነሱና የት እንደደረሱ የሚመለከተው ብቻ ነው መጻፍ ያለብዎት እንጂ ቴዎድሮስ ምናምን ምናምን ይሄ የታሪክ ጸሐፊዎች ስራ ነው። ሁለተኛ የቀይ ሽብር አልነበረም፣ ትንኝ አልተገደለም አይበሉ። ሰው ጠፍቷል፣ ትውልድ አልቋል፣ ሰው ሞቷል። ይህን አምነው ሁኔታውን ለትውልድ ግልጽ ማድረግ ያስፈልጋል። ከዛ ታሪክ ተማሪዎች፣ ተመራማሪዎች ተነስተው ይጽፋሉ፣ ወይ ይደግፉታል ወይም ይነቅፉታል ነበር ያልኳቸው እና የመለሱልኝ ግድ የለም እኔ እኮ ይሄንን መጽሐፍ 15 ዓመት የደከምኩበት መጽሐፍ ነው ተክሌ፣ በእኔ የሆነብህ ተክሌ፣ ይሄ ለትውልድ የታሪክ መማሪያ የሚሆን መጽሐፍ ነው የምጽፈው ነው ያሉኝ። ግን ሲወጣ እንደዛ አልሆነም። መልሼ አልደወልኩላቸውም። ለምን እና ይህንን ታሪክ ይህንን part ለማስወገድ በጣም ጥሬያለሁ። መጨረሻ ላይ ብቻ መደምደሚያዋ ላይ ኢትዮጵያ ከየት ተነስታ የት እንደደረሰች፣ ይሄ ትውልዱ የነበረው ትውልድ እንዴት ይችን ሀገር እንዳቆየ፣ አሁንም አላንድነት በስተቀር የምንበታተን ኢትዮጵያ የምትሸሽባት የለም። ሲሪያ ሲቸግረው ቱርክ ይሄዳል። ሶማሌ ሲቸግረው ወደ ኢትዮጵያ ይመጣል፣ ኬንያ ይገባል። ኢትዮጵያውያን ግን መሄጃ የለንም፣ እዛው ነው የምናልቀው። የት ደቡብ ሱዳን ነው የኢትዮጵያ ሕዝብ የሚሄደው? ወደ ሶማሌ ነው ቦታ መሸሻም የለውም ኢትዮጵያ ሕዝብ። በዛ ላይ ቁጥራችን በጣም ትልቅ ስለሆነ ዓለም በሙሉ ነው የሚፈራን። ያ ሁሉ ሕዝብ ግልብጥ ብሎ ከወጣ አገር ነው የሚያጥለቀልቀው። ግድብ የፈረሰ ግድብ ነው፣ ይፈራሉ። አውሮፓ፣ ዓለም በሙሉ እዛው ነው የምናልቀው። ስለዚህ ጎመንም ትሁን ሽሮ እየበላን እዛው በፍቅር መኖር ብቻ ነው ኢትዮጵያውያን። የምንሞትም ከሆነ እዛው የሀገራችንን ጠላት ተፋልመን መሞት ያለብን እንጂ መሸሻ የለንም። ስለዚህ አንድነታችን ነው እንትን የሚለን። ይህንን አንድነታችን በሚመለከት ታሪክ ጸሐፊዎች ለትውልድ የማሳወቅ ኃላፊነት አለባቸው፣ በጣም ከፍተኛ ኃላፊነት የሚል በመደምደሚያው ላይ አቅርቤያለሁ። ከዛ የተረፈውን ያየሁትን።